ሰላም፣ እንዴት ናችሁ? እንግዲህ እንደሚታወቀው ብዙ አዳዲስ የሆኑ ስራዎችን አዲስ አበባ ላይ እየተሰሩ እንደሆነ ይታወቃል። ያው ብዙ ሰዎች የተለያዩ ቦታዎች ላይ ሱቆችን ይከፍታሉ፣ ቡቲክ ቤት ይከፍታሉ፣ ፀጉር ቤት ይከፍታሉ። እነዛ ሁሉ ሰዎች ሲከፍቱ ብዙ ነገሮችን challenge አድርጓቸው ነው ለዚህ ደረጃ የደረሱት። እናንተም ወደ እነዚህ ዘርፎች ለመቀላቀል ስታስቡ በመጀመሪያ ምን ምን ማድረግ አለብኝ የሚለውን ነገር ዛሬ አብረን ከእናንተ ጋር የምናወራ ይሆናል ማለት ነው። አዳዲስ ቢዝነስ ሲጀመር ብዙ አይነት መሰናክሎች ሊገጥሙናል። አንዳንድ ሰው በብር የሚያልፈው መሰናክል ሊኖር ይችላል። አንዳንድ ሰው ደግሞ በእውቀቱ የሚመካ ሰው አለ፣ በብሩ የሚመካ ሰው አለ። ግን ከነዛ ውስጥ ከፋፍለን ማየት የምንችልባቸው ወሳኝ ነገሮች አሉ። ይህንን ነገር እንዴት ነው ማድረግ የምንችለው? በዋነኝነት ብር ሲኖረን እኛ የምናደርገውን ነገር ማለት ነው። ብር ካለን ፈንድ እያደረግን ያን ነገር እንዲቋቋም እናደርገዋለን። ግን ከዛው ይልቅ ግን እኔ የምመክራችሁ ነገር ተቀጥራችሁ ሰርታችሁ በነፃም ሊሆን ይችላል። የምትፈልጉትን ደረጃ እኮ ለመድረስ እኮ አንዳንድ ሰው ጽዳትም ገብቶ ይሰራል። ባደጉት ሀገሮች የሚፈልገውን ነገር ለመድረስ ጽዳት ገብቶ ከጽዳት እያለ እየከፍ ከፍ እያለ ዋናውን ነገሮች ላይ ይደርሳል። በእኛ ሀገር ውስጥ ደግሞ ይሄን ልምድ ወደ እኛ ሀገር አምጥተን ብናየውና ዋነኛውን ነገር ደግሞ ብንሰራው እኔ እንደኔ የሚጠቅማችሁ ነገር ምንድነው? አንደኛ ተቀጥራችሁ ብትሰሩ የምትፈልጉትን ዘርፍ ሊሆን ይችላል፣ ቡቲክ ቤት ሊሆን ይችላል፣ ምግብ ቤት ሊሆን ይችላል። Everything በቃ አሁን ላይ እየተሰራበት ያለ ስራ እናንተ መክፈት የምትፈልጉትን ሰዎች ስራ መስራት ሊሆን ይችላል። እነሱ ነገሮች አብራችሁ መስራት። እኔ በዋነኝነት የምመክራችሁ ነገር ልንገራችሁ። አሁን ብዙ ሰው እየከፈተ ያለው ወይ ፀጉር ቤት ነው፣ ወይ ቦንዳ ቤት ነው፣ አሊያም ደግሞ ወይ ካፌ ነገር ነው የሚከፍተው አዲስ ቢዝነስ፣ አነስ ያለ ቢዝነስ ለመክፈት ማለት ነው። እኛ ግን ከነዛ ውስጥ አሁን ማድረግ ያለብን ነገር ለእናንተ የምነግራችሁ ነገር ቢኖር አንድ አመትም ይሁን 2 አመትም ከተቻላችሁ በደሞዝ፣ እምቢ ካሏችሁ እንኳን በነፃ እየሰራችሁ፣ ምክንያቱም ማሰብ ያለባችሁ መቶዎች በመቶዎች እያወጣችሁ ለእናንተ በኋላ ከስራችሁ ከምትወጡ ከገበያው ሳትከስሩ ግን በነፃ ጉልበታችሁን ብቻ እንትን እያደረጋችሁ በነፃ ሰርታችሁ አንድ አመት ብታዩት ብዙ አይነት challenge ኦችን የመቋቋም ልምድ ይኖራችኋል። በአንደኝነት የምትቋቋሙትን ነገር ልንገራችሁ። ሰራተኛ ቢሄድባችሁ ምንም አይመስላችሁ፣ ምክንያቱም እውቀቱ ስላላችሁ ራሳችሁ ገብታችሁ ትሰራላችሁ። ሁለተኛው እናንተን ለመሸወድ የሚጥር ሰራተኛ አለ። በቃ አያውቅም ብሎ እናንተን ለማታለል ለመሸወድ የሚጥር ሰራተኛ አለ። ያንን ታዩጣላችሁ። ይሄ እኮ እንደዚህ ነው የሚሰራው ምናምን ብላችሁ በራሳችሁ መንገድ እንዲሄድ ማድረግ ትችላላችሁ። ለምን? ልምድ ስላላችሁ እናንተ። ልምድ ግን ባይኖራችሁ ወይም እውቀቱ ባይኖራችሁ አንደኛ የሰራተኛ መጫወቻ ነው የምትሆኑት፣ ሁለተኛ ብራችሁን ነው lose የምታደርጉት። ግን ብር ያለው ሰው በብሩ እየተቋቋመ ይሄዳል። ብር የሌለው ሰው ግን ግዴታ ስለዛ ቢዝነስ detail ገብቶ ማወቅ አለበት። እያንዳንዱ ምግብ ቤት ከሆነ የምትከፍቱት ስለ ዘይቱ፣ ስለ ሽንኩርቱ፣ ስለ ካሮት everything እያንዳንዱ ሂሳብ ላይ ስለሚደመር ያን ነገር ማወቅ አለባችሁ። በዚህኛው በኩል ደግሞ አንዳንድ ሰው ደግሞ ምን ይላል? በቃ የመጣው ይምጣ ችግር የለውም ፈንድ እያደረግን እንሰራለን ይላል። ከዛስ ከኪሳራ ነው የሚወድቀው። በቃ ቀጥታ ከገበያው ይወጣና ወደ ሌላ ቢዝነስ ደግሞ እንደገና ማሯሯጥ ይጀምራል። ለምን? ጥናት ያልተደረገበት ቢዝነስ ስለሆነ የምትገቡበት። አንዳንድ ሰው ሂሳብ ሲሰራ ብዙ ቦታ ላይ ሄጄ አይቻለሁ እና ሂሳብ ሲሰራ የሚሰራው የሚገዛውን ምናምን ሳይሆን ከደንበኛው የሚቀበለውን ብር ስንት ልቀበለው እንጂ የሽንኩርት የቤት ኪራይ ምናምን አይልም። በቃ የቤት ኪራይ ከሞላለት ሌላ ቢዝነስ አይጨንቀውም። ግን ማድረግ ያለባችሁ ከአንድ ማኪያቶ ላይ ስንት ብር ላትርፍ፣ ስንት ብር ልሽጥ፣ ስንት ብር save ላርግ፣ እንዲሁም የቤቱን፣ የቡናውን፣ የስኳሩን፣ የውሃውን፣ ውሃውን ያፈላበትን ሁሉ አብራችሁ መደመር አለባችሁ። ያ ተደምሮ ነው ሂሳብ ላይ ተጨምቆ ለሂሳቡ ለምትሸጡት እቃ እንዳለ ተካፍሎ ነው አንድ ቢዝነስ መምጣት ያለበት ማለት ነው። በዋነኝነት እናንተ ለማትረፍ ስትፈልጉ ትርፋችሁን ብቻ አይታችሁ መንቀሳቀስ ደግሞ የለባችሁም። አንዳንዴም እንዴት ነው፣ 10,000 ሰው መጥቶ 10 10 ብር ከሚበላ 20,000 ሰው መጥቶ ባለ አምስት ባለ አምስት ብር ቢበላ ለእናንተ more ተጠቃሚ የሚሆነው የ20,000 ሰው ነው። አንደኛ ሰው ብዛት አለላችሁ፣ ወዲያው ወዲያው exchange ታደርጋላችሁ ብራችሁን። ሲቀጥል ተጠቃሚዎቻችሁን በዛው ልክ ይበዛሉ ማለት ነው። ያን ነገርም ማሰብ ይኖርባችኋል። ላልጨምርላችሁ የምፈልገው ነገር ምንድን ነው? አንድን ስራ ከመጀመራችሁ በፊት እውቀቱ ሲኖራችሁ በራስ መተማመናችሁ ይጨምራል። አሁን አንድ ሰው መጥቶ ስለ እናንተ ዳቦ ቤት መክፈት ፈልጌ ነበረ እና እንደዚህ እንደዚህ ቢላችሁ ሙሉ እውቀት ካላችሁ ስለ ዳቦ ቤቱ detail መረጃ ለሱ ታቀርቡለታላችሁ። ይሄን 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 አድርግ ብላችሁ ብትናገሩ more confidence ይኖራችኋል። ሲቀጥል አሁን ፀጉር ቤት ከሆነ የከፈታችሁት ፀጉር ቤት ቁጭ ብላችሁ እየተሰራ ይቅርታ እንደዚህ አይደለም የሚሰራው፣ ይሄን እንደዚህ አድርጊ፣ እንደዚህ የምታደርጊው በዚህ መልኩ አንቺም ደንበኞቻችሁን take care ታደርጋላችሁ። ቁጭ ብለሽ መቆጣጠር ብቻ ከሆነ አሪፍ ነው።
ለምን ታያለሽ ሁሉን ነገር። አብረሻቸው እየሰራሽ ከሆነ ግን አንደኛ ሰራተኞቹ አግባብ ይዘው ይሰራሉ ስራቸውን። ለምን ቢወጡም አንቺ እንደምትሰሪው፣ አንቺ cover እንደምታደርጊው ስለሚያምኑ በቃ ስርዓታቸውን ጠብቀው ይሰራሉ። ግን ቁጭ ብለን አጣምረን እነሱን የምናይ ከሆነ፣ ዝም ብለን ሂሳብ ብቻ የምንቀበል ከሆነ ግን በጣም ነው የሚደበሩብን። እንዴት እንደሚያደርጉ ታውቃላችሁ? እነሱ እናንተ ቁጭ ብላችሁ የምታዩት እነሱ የሚፈልጉትን ቀለም ምናምን ይጠቀሙና ሁለት ቀለም ተጠቀምኩ ምናምን ይሏችኋል። ለምን? እውቀት የላችሁም እናንተ፣ ስለዛ ቢዝነስ እውቀት የላችሁም። ብራችሁን ብቻ ነው ፈንድ አድርጋችሁ just የከፈታችሁት። ያ ደግሞ መሆን የለበትም። ብራችንን save ለማድረግ መራመድ ያለብን እርምጃ ምንድን ነው? ተቀጥሮ መስራት። በቃ ይህንን በእርግጠኝነት ያዙት። ተቀጥራችሁ መስራት አለባችሁ፣ ስለ ቢዝነሱ ምንም አይነት እውቀት ከሌላችሁ። ሌላኛው በተጨማሪ ደግሞ ምንድን ነው? ብዙ ሰው ታውቃላችሁ፣ በዛ ስራ ዙሪያ ያሉ ሰዎችን ታጠኑበታላችሁ። ምን ያስፈልጋል? እንዴት ይሰራል? እቃው ከየት ነው የሚመጣው? ጥሬ እቃ ማን ነው የሚያቀርብልን? ገብቷችኋል? ወንበር ከየት ነው የምናመጣው? ጠረጴዛ ከየት ነው የምናመጣው? ብርጭቆ፣ everything ታውቃላችሁ። ይህን ደግሞ የምታደርጉት እናንተ በራሳችሁ መራመድ ስትችሉ ብቻ ነው። አንዳንድ ሰው ምንድን ነው በእግሩ መቆም ስለቻለ ብቻ ወደ ቢዝነስ ዓለም ገብቶ ብሩን ፈንድ ያደርጋል። ከዛ ከሰርኩ ምናምን ይላል። ኪሳራ እኮ የሆነው እኮ በአንተ ብርን ፈንድ ስላደረክ ብቻ አይደለም፣ ወይ ያ ስራ ስለማያዋጣ ብቻ አይደለም። እኛ እንዴት አድርገን ወደ ቢዝነስ ዓለም መግባት እንዳለብን ስለማናቅና ስለማናቅ ብቻ ነው። ሌላ ምንም ተጨማሪ እንትን የለውም። አሁን እኛ ስራ ስንጀምር እንዴት ነው? መጀመሪያ የሆነ ሰው ዳቦ ቤት ሲከፍት ኦ ዳቦ ቤት ይሸጣል እንዴ፣ በቃ ካጠገቡ እንክፈት። እንደዛ አይደለም። መጀመሪያ እዛ ዳቦ ቤት ገብታችሁ እዩ፣ ምን ያስፈልገዋል፣ ያ ዳቦ ቤት እንዴት እንዴት ነው የሚሸጠው ማየት አለባችሁ። ዱቄት ከየት ነው የሚያመጣው? ዳቦ እንዴት ነው የሚጋገረው? እንዴት ነው የሚቦካው? ስንት ኪሎ ነው የሚደረግ? እያንዳንዱ ነገር ያስፈልጋችኋል። ሊጡ እንዴት ነው ኩፍ የሚለው? ዘይቱ ምን ያህል ነው የሚደረገው? በቃ እያንዳንዱ መስመር የምታውቁት ግን እንዴት ነው? ውስጥ ስትገቡ ነው። እሺ ዳቦ ቤቱን ሄዳችሁ ዳቦ ስጠኝ እንደምትሉት እንዴት ነው ዳቦ መጋገር የሚቻለው ብላችሁ በፍጹም አትጠይቁትም። ብትጠይቁትም አይነግራችሁ። ይሄ ምንም ማንም ጋር የሌለ ውሸትና እውነት ስለሆነ ማለት ነው። እናንተ ማድረግ ያለባችሁ ምንድነው? ዋነኛው ነገር መጀመሪያ ተቀጥራችሁ መስራት ነው ማለት ነው። ሌላ አንድ tip ልስጣችሁ። አሁን ስናድግ በተለይ ሴቶች ስታድጉ እናቶቻችሁ ምግብ እንዴት እንደሚሰራ ሲያሳዩዋችሁ ነው። እንጀራ እንዴት እንደሚጋገር ስታዩ ነው አይደለ የምትጋግሩት። ምንም አያውቅ ሰው አምጥታችሁ ጋግር ብትሉት አይጋግርም። ለምን አይገውማ? እውቀቱ የለውም። እናንተ እውቀቱን ከየት አገኛችሁት? ከታች። በቃ ስራ ማለት ያ ነው። ከታች ስትነሱ ሁሉን ነገር step by step እያደጋችሁ ትመጣላችሁ። ያ ግን የሚሆነው ቀስ እያልን እየሰራን እያደግን በምንሄድበት ሰዓት፣ ቦታ፣ ጊዜ ነው ማለት ነው። ለዛሬ እንግዲህ ልነግራችሁ የፈለግኩት በዋነኝነት የዚህ ቢዝነስ ውስጥ ከመግባታችሁ በፊት ማጣራት ያለባችሁ ነገሮች ነው። እነዚህ ነገሮች በደንብ አስባችሁ አጣሩ። በዋነኝነት ተቀጥራችሁ ብትሰሩ መልካም ነው። ካልሆነ ደግሞ ብራችሁን ፈንድ ስታደርጉ የትና እንዴት ፈንድ እንደምታደርጉ በጥንቃቄ እንትን በሉ። በቀጣይ እንዴት አድርጋችሁ ብራችሁን ደግሞ የት ቦታ ላይ save እንደምታደርጉ አስረዳችኋለሁ። ለዚህ ቤተሰብ አዲስ የሆናችሁ ሰዎች subscribe አድርጉ። እንዲሁም የምትፈልጉትን ጥያቄ በ comment ስር ማስቀመጥ ትችላላችሁ።